السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، هذا المجلس الخامس والأخير من مجالس التعليق على المنيرة في مهم علم السيرة. ባለፈው የመጨረሻ ትምህርታችን ላይ የነቢን ዓለይሂ ሰላቱ ወሰላም ባለቤቶች አጠር ያለ ታሪክ ወይም የስም ዝርዝራቸውና መቼ እንዳገቧቸው፣ ሲጋቡ ዕድሜያቸው ስንት እንደነበረና ተያያዥ ነጥቦችን አይተናል። ከዛም የስንኙን መጨረሻ የነቢን ዓለይሂ ሰላቱ ወሰላም ልጆች ዝርዝር ማሳወቂያ አድርገዋል ሸይኹ ወፈቀሁላህ ተዓላ። أولاده القاسم عبد الله الطاهر الطيب زاكي الجاه وزينب رقية وفاطمة وأم كلثوم إبراهيم الخاتمة። أولاده የነቢ الصلاة والسلام ልጆች አልቃሲሙ አንደኛውና የመጀመሪያው ቃሲም ነው። ዓብዱላሂ ሁለተኛው ዓብዱላህ ነው። አጣሂሩ አጠይቡ ንጹህ የሆነው ጣፋጭ የሆነው፣ ዛኪ አልጃሂ ክብሩ የላቀ የሆነው፣ ይሄ ሁሉ የዓብዱላህ መገለጫዎች ናቸው እንጂ ጣሂር፣ ጠይብ የሌሎች ልጆቻቸው ስሞች አይደሉም። እነዚህ ሁለት ልጆች ሲሆኑ ወዘይነቡን ሶስተኛዋ ዘይነብ ናት። ሩቀየቱን አራተኛዋ ሩቀያ ናት። ወፋጢማ አምስተኛዋ ፋጢማ ናት። ወኡሙ ኩልቱሚ ስድስተኛዋ ኡሙ ኩልቱም ናት። ኢብራሂሙ ሰባተኛው ኢብራሂም ነው። አልኻቲማ የመጨረሻ ልጃቸውም እሱ ነው አሉ። በዚህም የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሰባት ልጆችን ስም ገልጸዋል። ወደ ዛሬ ደርስ ማብራራት ከመሄዳችን በፊት ባለፈው ሳምንት መጨረሻ ላይ ሶፊየቱን መይሙነቱን ወልጃሚዓ ሚን ነስሊ ኢስማዒል ኢለ ታሲዓ፣ ዘጠነኛዋ ስትቀር ሁሉም የኢስማዒል ዝርያ መሆናቸው ነው አንድ የሚያደርጋቸው የሚለውን ስንኝ በተመለከተ ሶፊያ እንዴት ነው ዘጠነኛ የሆነችው ከ11ዶቹ የሚል ጥያቄ ተነስቷል። የነቢዩ ሰላቱ ወሰላም ባለቤቶች 11 ናቸው ብለናል። ሶፊያ እንዴት ነው ዘጠነኛ የሆነችው? መዲና ከሄዱ በኋላ ካገቧቸው ሴቶች ተጀምሮ ሲቆጠር የመጨረሻዋ 11ኛዋ መይሙና ስትቀር ሶፊያ ዘጠነኛ ትሆናለች። መካ የገቧት ኸዲጃ ስትቀር፣ ምክንያቱም ከፊት አዝዋጁሁ ባዕደ ኸዲጅን 10 የተባሉ 15ኛውን ስንኝ ካያችሁ አዝዋጁሁ ባዕደ ኸዲጅን 10 የነቢ ባለቤቶች ከኸዲጃ በኋላ 10 ናቸው ተባለ። ኸዲጃን አንሱ ከ11 ውስጥ፣ ኸዲጃን አንሱ ከ11 ውስጥ፣ መይሙናን ተው ከ10 ውስጥ፣ ሶፊያ ስንተኛ ትሆናለች? ናም ዘጠነኛ ትሆናለች። ከፊት ኸዲጃ ካልተቆጠረች፣ መጨረሻ ላይ ያገቧት መይሙና ካልተቆጠረች፣ መዲና ከሄዱ በኋላ ያገቧቸው ሴቶችን ስንቆጥር ዘጠነኛ ሶፊያ ትሆናለች። 10ኛ መይሙና፣ 11ኛ ሶፊያ ትሆናለች። ለግጥሙ ሲሉ ነው እንደዚህ ያደረጉት። ወደ ዛሬ ደርሳችን ስንገባ አውላዱሁ አልቃሲሙ ዓብዱላሂ የነቢዩ ሰላቱ ወሰላም ልጆች ሰባት ናቸው። የመጀመሪያ ልጃቸው አልቃሲም ነው። በጥቅሉ 3 ወንድ ልጆች 4 ሴት ልጆች አሏቸው ለነቢዩ ሰላቱ ወሰላም። የነቢን ዓለይሂ ሰላቱ ወሰላም ልጆች ማወቅ ነቢን ዓለይሂ ሰላቱ ወሰላም የመውደዳችን ምልክት ነው። ሰዎች አንድን ሰው ከወደዱ የእሱን ቤተሰቦችም ይወዳሉ፣ ስለ ቤተሰቦቹም ለማወቅ ይጓጓሉ። ነቢን ወደን ልጆቻቸውን ባለቤቶቻቸውን መጥላት አይገባም። የነቢ ውዴታችን ትክክለኛና የተሟላ ያለመሆኑ ምልክት ነው። ሺዓዎች እንደሚያደርጉት ማለት ነው። ነቢዩን ይወዳሉ፣ አኢሻን ይሰድባሉ፣ ሐፍሳን ይሰድባሉ። ትክክለኛው አቋም መሆን ያለበት ነቢን ከወደደን ነቢ የሚወዷቸው ቤተሰቦቻቸውን ዘመዶቻቸውን በሙሉ ልንወድ ይገባል። ኢላ አልመወደተ ፊል ቁርባ የሚል የቁርአን አንቀጽም አለ። ከእናንተ ምንም አልፈልግም ባለን ዝምድና እንድትወዱኝ እንጂ ወይም ደግሞ ዘመዶቼን እንድትወዱ እንጂ ብለዋል። በአንዱ ተፍሲር አህለል በይትን መውደድ የነቢን ቤተሰቦች ልጆቻቸውን፣ ባለቤቶቻቸውን፣ አማኝ አጎቶቻቸውን መውደድ ነቢ ሰላቱ ወሰላም እኛ ላይ ካላቸው ሐቅ አንዱ ነው። ራሱን ወዶ ቤተሰቡን መጥላት የውዴታ ጉድለት ምልክት ነው። ነቢ ሰላቱ ወሰላም ካሏቸው ሰባት ልጆች ውስጥ የመጀመሪያው አልቃስም ነው። አቡልቃስም የተባሉ የሚጠሩትም ለዛ ነው። ነቢ ሰላቱ ወሰላም አቡልቃስም የተባሉ የሚጠሩትም ለዛ ነው። እዚህ ግጥሙ ላይ በእድሜያቸው ቅደም ተከተል መሰረት አይደለም ያስቀመጡት። ልክ የነቢ ባለቤቶችን ከነቢ በተጋቡበት ጊዜ ቅደም ተከተል መሰረት እንዳስቀመጡት በልጆች እድሜ ቅደም ተከተል መሰረት አላስቀመጡም። አጀማመሩ ነዓም ቃስም ነው፣ መጨረሻ ላይም ኢብራሂም ነው። መሀል ላይ ግን ያሉት ቅደም ተከተላቸው እዚህ ግጥሙ ላይ እንደተጠቀሰው አይደለም። የመጀመሪያው ቃስም ነው። የመጀመሪያ ታላቅ ልጃቸው እንደመሆኑ በሱ ስም ነው የሚጠሩት። አባት ወይም እናት አቡ ፉላን፣ ኡሙ ፉላን ብለው ራሳቸውን ሲያስተዋውቁ በመጀመሪያ ልጃቸው ነው መጠራት ያለባቸው። የመጀመሪያ ልጃቸው ሐቅ ነው፣ ወንድም ይሁን ሴት። የመጀመሪያ ልጃቸው ሴት ከሆነች በመጀመሪያ ልጃቸው ኡሙ ፉላን፣ አቡ ፉላን መባል የማይፈልጉ ሰዎች አሉ። በይነማ ከሶሓቦች ውስጥ አቡ ደርዳ የሚባል ሶሓቢ ነበረ። አደርዳ የሴት ስም ሴት ናት አደርዳ። አቡ ረይሓና የሚባል ሶሓቢ ነበር። የዚህ የመጀመሪያ ልጅ ወንድ ከሆነ አቡ ፉላን፣ ሴት ከሆነችም አቡ ፉላና፣ ኡሙ ፉላን፣ ኡሙ ፉላና ይባላል። አቡልሐከም የሚባል ሶሓቢ ነበረ። ነቢ ሰላቱ ወሰላም ፊት አቡልሐከም ሲባል በሰሙ ጊዜ አልሐከሙ ሁወ አላህ፣ ሐከም አላህ ነው፣ የፍርድ አባት ማለት ነው። ፍርድ የሚሰጠው አላህ ነው። ይልቅ ልጆች አሉህ እንዴ ብለውት አዎን ሲላቸው ማን ብለው ጠይቀውት ሹረይሕ፣ ሙሐመድ ኢላ ገይር ዛሊክ ያለ የልጆቹን ስም በነገራቸው ጊዜ ታላቅ ማን ነው ብለው ጠይቀውት ሹረይሕ ነው ሲላቸው አንተ አቡ ሹረይሕ ብለውታል። እንግዲያውስ አንተ አቡ ሹረይሕ ነው ብለዋል። ስለዚህ የመጀመሪያ ልጅ ወንድም ይሁን ሴት ወላጆች በሱ ይጠራሉ። አቡ ፉላን፣ ኡሙ ፉላን ወይም አቡ ፉላና ወይም ኡሙ ፉላና ተብለው ነቢ ሰላቱ ወሰላም አቡ አልቃስም ተብለው ይጠራሉ። እሳቸው በሕይወት ያሉ የአንድ ሰው ስሙ ሙሐመድም አቡልቃስምም መሆን የለበትም ተብሏል። የአንድ ሰው ስሙ የራሱ ስም ሙሐመድ፣ የልጁ ስም አልቃስም ሆኖ አቡልቃስም ሙሐመድ መባል የለበትም ተብሏል። አይ ነቢ በሕይወት እስካሉ ድረስ አቡልቃስም የሚል መጠሪያ ስም ለሳቸው እንጂ ለሌላ ሰው መሰጠት የለበትምም ተብሏል። ይሄ የተባለበት ምክንያት ነቢ ሰላቱ ሰላም ከሰሓቦቻቸው ጋር ቁጭ ባሉበት አንዱ ያ አቡልቃስም ብሎ ሲጠራ ነቢ ዞር አሉ። አይ አንተን አይደለም አላቸው። እሳቸውን የጠራ መስሏቸው ዞር አሉ። እሱ የጠራው ሌላ ሰው ነበር። በሕይወት እስካሉ ድረስ ከእሳቸው ውጪ አቡልቃስም የሚባል ሰው እንዳይኖር ተደርጓል። ከዛ በኋላ ማንኛውም ሰው አቡልቃስም ቢል የራሱን ስም ሙሐመድ ቢያደርግ ምንም ችግር የለውም። ሁለተኛው የነቢ ሰላቱ ሰላም ልጅ አብዱላህ ነው። አውላዱሁ ልቃሲሙ አብዱላሂ። ሁለተኛው ልጃቸው አብዱላህ ነው። አንዳንዴ አጣሂር ይባላል፣ አንዳንዴ አጠይብ ይባላል፣ አንዳንዴ አልሙጠሀር ይባላል፣ አንዳንዴ አልሙጠየብ ይባላል። ይሄ ሁሉ የእሱ ስም ለቀቡ ነው። ወላጆች ልጆቻቸውን በጣም ሲወዱ 3፣ 4፣ 5 አይነት ስም ሊሰጡት ይችላሉ። ዋና ስሙ እንዳለ ሆኖ ማለት ነው። ምርጡ፣ ጣፋጩ፣ ንጹሁ እንደማለት ነው። ንጹህ የሆነ እንደማለት ነው። ዛኪል ጃሂ ያሉትም ሼኹ ለዚህ ነው። ጃህ ማለት ደረጃ፣ ክብር ማለት ነው። ደረጃው በጣም ከፍ ያለ የተከበረ ማለት ነው። ለምንድን ነው አብዱላህ ይሄን ሁሉ ማዕረግ ያገኘው? የነቢ ሰላቱ ወሰላም ልጅ ስለሆነ ነው። ሁሉም የነቢ ልጆች የተከበሩ ናቸው። ክብራቸውን ከነቢ ነው የወሰዱት። የነቢ ልጅ በመሆናቸው ብቻ አይደለም፣ የነቢን መንገድ በመከተላቸውም ጭምር። ልጅ የአባቱን መልካም ጎዳና ሲከተል አባቱ በሚታይበት አይን ይታያል፣ ይወደዳል፣ ይከበራል። አባቱ ከሚጓዝበት መልካም ጎዳና ሲወጣ፣ አኽላቁ ሲበላሽ፣ ዲን የሚከለክለውን ነገር ሲያደርግ ኧረ የሱ ልጅ አይደለም ሁሉ ይባላል። ይሄ በግልጽ የምናየው ነው። ስለዚህ የነቢ ሰላቱ ወሰላም ልጅ ሁለተኛው አብዱላህ ሲሆን አጣሂሩ፣ አጠይቡ፣ አልሙጠሀሩ፣ አልሙጠየቡ ይባላል። የተወሰኑ የሲራ አዋቂዎች አጣሂር፣ አጠይብ ሌላ ተጨማሪ የነቢ ልጆች ናቸው የሚል አቋም አላቸው። የተወሰኑ የሲራ አዋቂዎች አጣሂር፣ አጠይብ ሁለት ተጨማሪ የነቢ ልጆች ናቸው የሚል አቋም አላቸው። ነገር ግን ብዙሃኑ የሲራ አዋቂዎች ኢብኑል ቀይም፣ ኢብኑ ከቲር፣ አልኢማሙ አዘሀቢን ጨምሮ የነቢ ሰላቱ ሰላም ልጆች ወንዶች ሶስት ናቸው። አልቃስም፣ ዓብዱላህና ኢብራሂም ናቸው። አጣሂሩ ጠይብ የኢብራሂም ተጨማሪ ስም ነው፣ ወስፉ ነው፣ መገለጫው ነው። ንጹህ የሆነ የጠራ ማለት ነው። የኢብራሂምን አጠር ያለ ታሪክ ወደ መጨረሻ ላይ ምናይ ይሆናል። ምክንያቱም ሼኹ ረሕመቱላሂ ዐለይህ ኢብራሂሙል ኻቲመህ ብለዋል። የመጨረሻው ኢብራሂም ነው ብለዋል። ከዛ አስከትለው አራት ሴት ልጆቻቸውን በአንድ ስንኝ ገልጸዋል። ወዘይነቡን ሩቀየቱን ወፋጢመህ ወኡሙ ኩልቱም ያሉ የነቢዩ ሰላቱ ሰላም ሴት ልጆች አራት ሲሆኑ ታላቅና የመጀመሪያዋ ከሴቶች የመጀመሪያዋ ዘይነብ ናት። በሁሉም ዑለሞች ስምምነት የነቢዩ ሰላቱ ሰላም የመጀመሪያ ታላቅ ሴት ልጃቸው ዘይነብ ናት። አልዓስ የሚባል ሰው ነቢዩ ሰላቱ ሰላም መካ እያሉ አግብተዋታል። እነ ኡማማ ሌሎችም ሐዲስ ላይ ሲራ ላይ የሚታወቁ የነቢ የልጅ ልጆችን የወለደችው እሷ ናት። ነቢ ሶላት እየሰገዱ ሳለ እነ ኡማማን አቅፈው አዝለው ይሰግዱ ነበር የተባለላቸው እነሱ ናቸው። ከዛሊክ የሆነ ጊዜ ላይ ልጄ ታሟል ና ብላ ልጃቸው ጠራቻቸው። ልጁ ሲያጣጥር ደረሱ። ሰብር አድርግ ያሉ አለቀሱ የሚባለውም የዘይነብ ልጆች ናቸው። ከሴቶች ታላቅ የመጀመሪያ ዘይነብ መሆኗ ላይ ሁሉም ዑለሞች ይስማማሉ። ታናሽ ማናት የሚለው ላይ ኺላፍ አለ። የተወሰኑት ኡሙ ኩልቱም ናት ብለዋል፣ የተወሰኑት ፋጢማ ናት ብለዋል። ነገር ግን ትክክለኛው አብዛኞቹ የመረጡት ከሴት የመጨረሻ ልጃቸው ፋጢማ ናት። እዛን የመጀመሪያዋ ከሴት ዘይነብ፣ ከዛ ሩቀያ፣ ከዛ ኡሙ ኩልቱም፣ ከዛ ፋጢማ ናቸው። ኡሙ ኩልቱምና ሩቀያ ነቢዩ መካ እያሉ የአቡ ለሀብ ልጆች ለትዳር አጭተዋቸው ነበር። ነቢዩ ሰላቱ ሰላም መካ እያሉ ሩቀያና ኡሙ ኩልቱምን አቡ ለሀብ ለሁለት ልጆቹ አጭተው ነበር። ኋላ ላይ ነቢዩ ሰላቱ ሰላም ነቢይ ሲሆኑ ዳዕዋ ውስጥ ሲገቡ የኩፍርና የሽርክ ጸብ እየከረረ ሲሄድ አቡ ለሀብ እስላምን ለማጥፋት ነቢዩ ሰላቱ ሰላም የእስላምን ብርሃን ለዓለም ለማዳረስ ቆርጠው ስራ መስራት በያዙ ጊዜ ነቢን ለመጉዳት የልጆቻቸውን ቀልብ ለመስበር ሐሳቤን ቀይሬያለሁ፣ የኔ ልጆች የአንተን ልጆችን አያገቡም በማለት ፕሮግራሙ እንዲቀየር አድርገዋል። ኸይርም ሆኗል። ነቢዩ ሰላቱ ሰላም የነቢዩ ሰላቱ ሰላም ልጆች አላህ ተባረከ ወተዓላ የመረጣቸው ያጸዳቸው ሰዎች ናቸው። ኋላ ላይ ዑስማን ረዲየላሁ ዐንሁ አርዳ ሁለቱንም አግብተዋል። ኡሙ ኩልቱምንም ሩቀያንም ኋላ ላይ ዑስማን አግብተዋል። የነቢይን ሰላቱ ሰላም ልጆች ማግባት ራሱን የቻለ ክብርና ማዕረግ አለ። ሁሉም ዝምድና አማችነት የቅያም ቀን ይቋረጣል፣ የኔ ዝምድናና አማችነት ሲቀር ብሏል ነቢዩ ሰላቱ ሰላም። ዑስማን ብኑ አፋን የመጀመሪያ ያገቧት የነቢይ ልጃቸው ባለቤታቸው በሞተች ጊዜ ክፉኛ አዝነዋል። ሌላኛውን ልጃቸውን ድረዋቸዋል። እሷም እንደዚሁ ስትሞት በጣም አዝነዋል። ያ ረሱላላህ ከእርሶ ጋር የነበረኝ ሐሰብ ነሰብ አማችነት ተቋረጠ ባሏቸው ጊዜ ሌላ ሶስተኛ ልጅም ብትኖረኝ እድርህ ነበር ብለዋቸዋል። በዚህም ዑስማን ዚኑረይን ተብለዋል። ለማንም ያልተሰጠን ማዕረግ አላህ ሰጥቷቸዋል። የአንድ ነቢ ሁለት ልጆችን አግብቶ አያውቅም በታሪክ። ሁለት ኑሮችን ብርሃኖችን የነቢ ልጆችን አግብተው ቀድሟቸው ሲሞቱ ሶስተኛም ቢኖረኝ እድርህ ነበር ብለዋቸዋል። ስለዚህ እነ አቡ ለሀብ ቀረባቸው እንጂ የነቢ ልጆች አልቀረባቸውም። ከዛ በኋላ የቀረችው ፋጢማ ናት። ፋጢማ ረዲየላሁ ዐንሃ ከሁሉም ሴት ልጆቻቸው ይበልጥ ነቢ ዘንድ ተወዳጅ ሴት ልጃቸው ነበረች። ነቢ ፋጢማ ወደ እሷ ሲመጡ ተነስተው ይቀበሏት ይስሟት እንደነበረ ተነግሯል። መጨረሻ ላይ የሞት ህመማቸው ላይም ሚስጥር ሹክ ብለዋታል።
አልቅሳለች። እንደገና ትንሽ ቆይቶ የሆነ ነገር ምስጢር ሲነግሯት ስቃለች። ምን ሆነሽ ነው ቅድም ስስቅ የነበረው ስታለቅሽ የነበረው ሲሏት፣ አይ አባቴን ምስጢር ለማንም አልናገርም ብላለች። ነቢ ከሞቱ በኋላ ያን ያስለቀሳትንም ያሳቃትንም ተናግራለች። ያለቀስኩት በዚህ ህመሜ ምሞት ይመስለኛል ስላሉኝ ነው። የሳቅኩት ደግሞ ከቤተሰብ ቀድመሽ ወደ እኔ የምትመጪው አንቺ ነሽ ስላሉኝ ነው ብላለች። መሞት ያስቃቸው ነበር፣ ያስደስታቸው ነበር ማለት ነው። ለአኼራ የተዘጋጀ አላህን ተባረከ ወተዓላ የሚያስቆጣ ስራ ያልሰራ ሰው ወደ አኼራ ሲሄድ ደስ ይላል። ከዱንያ ከመከራ ከስቃይ ከረሃብ ከህመም ከመሰል ችግሮች ወጥቶ ወደ አኼራ ነው የሚሄደው። ኸይር ስራ ሲሰራ የኖረ እድሜውን በመልካም ስራ ያሳለፈ ሰው ሲሞት ወደ አላህ ነው የሚሄደው። አላህ ዘንድ ያለው ደግሞ ለአማኞች የተሻለ ነው ተብሏል። ወማ ዒንደላሂ ኸይሩን ሊልአብራር። አላህ ዘንድ ያለው ጸጋ ኒዕማ እዚህ ዱንያ ላይ አላህን ለፈሩ ሰዎች ከዱንያ የተሻለ ነው ተብሏል። ነቢይንም ዓለይሂ ሰላቱ ወሰላም ወለልአኺረቱ ኸይሩን ለከ ሚነል ኡላ ብሏቸዋል። ወከዛሊክ ፋጢማ ለምን ሳቅሽ ለምን አለቀሽ ስትባል የአባቴን ምስጢር ለማንም አልናገርም ብለዋል። ይህ ፋጢማ ዘንድ ብቻ አልነበረም፣ ሰሓቦች ዘንድ ምስጢር መጠበቅ አማና መጠበቅ አንድ ትልቅ መለያቸው ነው። አነስ ብኑ ማሊክ የሆነ ጊዜ ላይ ከልጆች ጋር እየተጫወትኩኝ ነቢይ መጥተው ጠርተውኝ የሆነ ቦታ ላይ ላኩኝ። ከዛ እናቴ ጋር ስመለስ ስትጠይቀኝ ነቢዩ ልከውኝ ነበረ፣ ለምንድን ነበር የላኩ ስትለኝ አይ የነቢ ምስጢር ለማንም አልናገርም አልኳት ብለዋል። ልጅ ከመሆናቸው ጋር የጠየቀቻቸው እናታቸው ከመሆናቸው ጋር ሶሓቢዩ አነስ የነቢ ምስጢር ለማንም አልናገርም ምስጢር ነበር ብለዋል። ደግ አረካው የነቢ ምስጢር ለማንም አትናገር ብለዋቸዋል። ልጆች የወላጆቻቸውን ምስጢር ለማንም አሳልፈው ሊናገሩ እንደማይገባቸው ከዚህ ሊረዱ ይገባል። ፋጢማ ረዲየላሁ ዐንሃ የነቢ ዘር እንዲቀጠል ያደረገችው እሷ ናት። የዘይነብ ልጆችም አልቀዋል። ሌሎችም የልጅ ልጆቻቸው ዘራቸው ቀጥሎ አይታወቅም። የነቢ ሰለላሁ ዐለይሂ ወሰለም እስካሁን ድረስ የነቢ የልጅ ልጆች ተብሎ ዓለም ላይ ተሰራጭተው የሚገኙት አህለል በይቶች ከፋጢማ የተገኙ ናቸው። የነቢ ዘር የቀጠለው በፋጢማ በኩል ነቢ የፋጢማ ልጆችን ልጄ ነበር የሚሏቸው። إن ابني هذا سيد፣ ሐሰንን ይሄ ልጄ ሰይድ ነው፣ አለቃ ነው፣ ትልቅ ሰው ነው። ወደፊት አላህ ተባረከ ወተዓላ በሱ ምክንያት ሁለት ትልልቅ የተጣሉ ግሩፖችን አንድ ያደርጋል አላህ ብለዋል። ይሄ ልጄ ገና ሕፃን እያለ አለቃ ነው፣ ትልቅ ሰው ነው። ወደፊት አላህ ተባረከ ወተዓላ ሁለት የሚጣሉ ጀማዓዎችን ግሩፖችን አላህ በሱ ምክንያት አንድ ያደርጋል ብለዋል። ዑስማን ሲገደል የተወሰኑ ሰዎች ከዓሊ ጋር ሆነው የተወሰኑት ደግሞ ከዑስማን ጋር ሆነው ጸብ ውስጥ ገብተዋል። ከሙዓዊያ ጋር የነበሩት ዑስማንን የገደሉት ይገደሉ እያሉ፣ ከዓሊ ጋር ያሉት ደግሞ ዑስማንን የገደሉ ሰዎች ራሳቸውን ለይተን አውጥተን እጃቸውን ይዘን አምጥተን ካልገደለን በስተቀር በብዙ መቶ የሚቆጠሩ ሰዎች ነበር ዑስማንን የከበቡት። ይሄ ከፊቅህም አንፃር ትክክል ነው። የተወሰኑ ዑለሞች ብዙ ሰዎች በጋራ ሆነው አንድ ሰው ከገደሉ ሁሉም መገደል አለባቸው የሚል አቋም አላቸው። የተወሰኑት ገዳዮች ብቻ ከታወቁ ተለይተው ይገደላሉ እንጂ በአንድ ሰው ምክንያት ጀማዓ አይገደልም የሚል አቋም አላቸው። የፊቅህ ነው፣ የዐቂዳ አይደለም ጸቡ። ነገር ግን ሙዓዊያ ከዑስማን ጋር ዝምድና አላቸው። ሙዓዊያ የዑስማን ሰራተኛም ጭምር ነበሩ። ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل إنه كان منصورا ብሏል። አንድ ቤተሰብ የተገደለበት ሰው የሟች ቤተሰቦች መብት ሰጥተናቸዋል። የገደለባቸውን ይግደሉ፣ ከገደለው በላይ አልፈው እንዳይሄዱ ተብሏልና ይሄን የቁርአን አንቀጽ መሰረት በማድረግ ሙዓዊያና ሌሎች በርካታ ሰሓቦች ዑስማንን የገደሉ ሰዎች መገደል አለባቸው የሚል አቋም ነበራቸው። የዑስማንን መገደል ማንኛውም ሰሓባ አልደገፈም። የዓሊ ልጆች እንኳ ሐሰንና ሁሴን በርጋ ለዑስማን ለመከላከል ከተሰለፉ ሰዎች መሃል አንዱ ነበር። ይሄ አለመግባባት ረዥም ጊዜ ቆይቶ መጨረሻ ላይ ዓሊ ሲገደሉ ለአንድ ዓመት ገደማ ሐሰን ኸሊፋ ሆነው አስተዳድረው ከዛ በኋላ ከእንግዲህ ኡማው አንድ መሆን አለበት፣ ሶሪያ አካባቢ ያሉ በሙዓዊያ የሚመሩ፣ መዲና ወይም ኢራቅ አካባቢ ያሉ በዓሊና በዓሊ ልጆች የሚመሩ ተብሎ መከፈል የለበትም እማው፣ እኔ ስልጣን አልፈልግም፣ ሙዓዊያ ሆይ አንተ ምራ ብለው የሚገባቸውን ከአባታቸው የወረሱትን ብዙ ሰሓቦች የደገፉትን ስልጣናቸውን ለሙዓዊያ አሳልፈው በመስጠት ዓመል ጀማዓ ተብሏል። በታሪክ እንኳ ዓመል ጀማዓ ነው የሚባለው፣ የአንድነት ዓመት ማለት ነው። ነቢ ያሉት ትክክል ሆኖ ተገኝቷል፣ ዱንያ ላይ ታይቷል። ወከዛሊክ የጀነት ወጣቶች አለቃ ተብለዋል ሐሰንና ሁሴን። የጀነት ወጣቶች አለቃ ተብለዋል ሐሰንና ሁሴን። ሽቶዬ ናቸው ያሉ ነቢ ሰለላሁ ዐለይሂ ወሰለም ሐሰንና ሁሴን ያሸቷቸው እንደነበረ ተነግሯል። የነቢ ዓለይሂ ሰላቱ ወሰላም ዘር የቀጠለው በእነዚህ በሐሰንና በሁሴን በፋጢማ ልጆች አማካኝነት ነው። ከዛ አስከትለው ኢብራሂሙል ኻቲማ አሉ። የመጨረሻ ልጃቸው ኢብራሂም ነው አሉ። ኻቲማ ያሉት ለዛ ነው። ከኢብራሂም በኋላ ሌላ ልጅ አልነበራቸውም። ኢብራሂም የማሪያ አልቅብጥያ ልጅ ነው። ማሪየቱል ቅብጥያ ማለት ከግብፅ የመጣች የግብፅ ባለስልጣን ለነቢ በአገልጋይነት የሰጣት ባሪያ ስለነበረች ነው። ከኢብራሂም ውጭ ያሉ ልጆች በሙሉ ነቢ ሰለላሁ ዐለይሂ ወሰለም የወለዷቸው ከኸዲጃ ነው። ባለፈው ስለ ኸዲጃ ስንነጋገር የኸዲጃን መለያዎችን ስንዘረዝር ከኸዲጃ አላህ ልጆችን ሰጥቶኛል ከሌሎች ሴቶች ያልሰጠኝን ብለዋል። ከሌሎች ሴቶች ያልሰጠኝን ከኸዲጃ ልጆችን ሰጥቶኛል ብለዋል። የነቢ ሰለላሁ ዐለይሂ ወሰለም ልጆች በሙሉ ከፋጢማ ውጭ ያሉት ነቢ በህይወት ያሉ ቀድሟቸው ሞተዋል። የነቢ ሰለላሁ ዐለይሂ ወሰለም ልጆች በሙሉ ከፋጢማ ውጭ ያሉት ሁሉም ከነቢ በፊት ሞተዋል። በዚህም አጅራቸው ጀዛቸው እጅግ በጣም የላቀ ሆኗል። ስድስት ልጅ አይደለም አንድ ልጅ እንኳ ሞቶ መቅበር ለወላጆች ከባድ ነው፣ ፈተና ነው። ሁለት ወይም ሶስት ልጅ የሞተበት የቅያም ቀን እሳት ወደሱ እንዳትደርስ አጥር ይታጠርለታል። ለአካለ መጠን ያልደረሱ በለጋ በህፃንነት ዕድሜ ላይ የሞቱ ሁለት ወይም ሶስት ልጆችን አስቀድሞ የሸኘ የሰበረ የታገሰ ከጌታው አጅር የፈለገ እሳት አትነካውም፣ ጀዛው ጀነት ነው ተብሏል። ይሄ ለተራ ሰው ነው። ለነቢይ ሲሆን ደግሞ እጅግ በጣም የላቀ የተለየ ነው የሚሆን። በዛ ላይ ስድስት ልጆቻቸውን የሞቱት ምንም እንኳ አብዛኞቹ ከፍ ካሉ በኋላ ነው የሞቱት ቢባል ኢነ ዒዘመ አልጀዛ መዓ ዒዘም አልበላ ተብሏል። ጀዛ አጅር የሚያድገው ከሙሲባ ከአደጋዎች ማደጋ ነው ተብሏል። የአደጋዎች መብዛት የሙሲባዎች የችግሮች መብዛት የምንዳን የጀዛም መብዛት ያስከትላል። መታመም፣ መራብ፣ መቸገር ኢላ ገይሪ ዛሊክ ልጅ ማጣት፣ ወዳጅ ማጣት፣ ትልልቅ አደጋዎች ሙሲባዎች መብዛት አኼራ ላይ ደረጃን ያሳድጋል፣ አጅርን ከፍ ያደርጋል። ኢብራሂም ዓለይሂ ሰላም በ16 ወይም በ17 ወሩ ነው የሞተው። የነቢይ ልጅ የመጨረሻ ልጃቸው ኢብራሂም በ16 ወይም በ17 ወሩ ነው የሞተው። ኢማሙ አልቡኻሪ ኪታቡ አልጀናኢዝ ላይ እንደዘገቡት ጀነት ላይ ጡት የምታጠባው እናት ተመድባለታለች ብለዋል ዓለይሂ ሰላቱ ወሰላም። ኢነ ለሁ ሙርዲዐን ፊል ጀነ ብለዋል። ኢብራሂም በ16 በ17 ወሩ የሞተ ህፃን ልጃቸው ጀነት ላይ ጡት አጥቢ አለችው ብለዋል። እዚህ ዱንያ ላይ ጡት ሳያቆም ወይም በሸሪዓ ህፃን ልጅ ጡት ሊጠባበት የተገደበውን ጊዜ ሳያጠናቅቅ ስለሆነ የሞተው አኼራ ላይ እንደሚቀጥል ተናግረዋል። ኢብራሂም በተወለደላቸው ዕለት በማግስቱ ማታ ላይ ህፃን ልጅ ተወለደልኝ፣ ኢብራሂም አልኩት፣ በአባቴ ስም ጠራሁት ብለዋል። በነቢያት ስም መጠራት ለልጆች የነቢያትን ስም ማውጣት ተወዳጅ እንደሆነ የሚያሳይ የነቢዩ ሰላቱ ወሰላም ስራ ነው። ከስሞች ሁሉ አላህ ዘንድ ይበልጥ ተወዳጅ ስም አብዱላህ፣ አብዱራህማን ነው የሚል ሶሒህ ሐዲስ አለ ኢማም ሙስሊም የዘገቡት። ከዛ በኋላ ሌሎችን የተቀሩ አብድ ያለባቸው ስሞችን ማውጣት፣ የነቢያትን ስም ማውጣት፣ የሷሊሖችን ስም ማውጣት ተወዳጅ። ነቢ ሌላ ስም አጥተው አይደለም የኢብራሂምን ዓለይሂ ሰላቱ ወሰላም ስም ያወጡት። እዘን እነዚህ በጥቅሉ የነቢ ሰላቱ ወሰላም ልጆች ናቸው። ታላቅ ከወንዶች መን አልቃሲም ነው። ከሴቶች ታላቅ መን ዘይነብ ናት።
ከወንዶች ታናሽና የመጨረሻ ኢብራሂም ነው። ከሴቶች ታናሽና የመጨረሻ ፋጢማ ናት ረዲየላሁ ዐንሃ። ፋጢማ ከሌሎች ልጆቻቸው የምትለይባቸው አንድ ሶስት ነገሮች አሉ። ፋጢማ ከነቢ ከሌሎች ልጆቻቸው የምትለይባቸው አንድ ሶስት ነገሮች አሉ። አንደኛው የጀነት ሴቶች አለቃ ናት። ፋጢማ ረዲየላሁ ዐንሃ የጀነት ሴቶች አለቃ ናት። እንደዚሁ ደግሞ ዱንያ ላይ ከነበሩ አለቃ ምርጥ ሴቶችም አንዷ ናት። መርየም፣ አሲያ በየዘመናቸው በየጊዜያቸው የዘመኑ ሴቶች አለቃ ናቸው ተብሏል። ቁርአን ላይ የመርየም ተጠቅሷል። የዓለም ሴቶች አለቃ ሲባል እስከ ዱንያ እስከ ቅያማ ቀን ድረስ ማለት አይደለም። መርየም በዛው በነበረችበት ዘመን የበኒ እስራኤሎች በዛ ወቅት የነበሩ ሴቶች አለቃና ምርጥ ናት። ፋጢማ በነበረችበት ዘመን ጊዜ አለቃ ከሚባሉ ሴቶች አንዷ ናት። ዋናው ነገር የጀነት ሴቶች አለቃ ናት። ይሄን አለቃነት ያገኘችው የነቢ ልጅ በመሆን አይደለም። ፋጢማ ላይ ወሰንም ያልፉ ሴቶች አሉ። ፋጢመቱ ዘህራ ይረዳሉ፣ ይጠብቃሉ፣ ከጭንቅ ያወጣሉ፣ ምጥ ላይ ያለችን ሴት ቶሎ ይገላግላሉ ብለው ለመውለድ ሴቶች የተወሰኑ ቀናቶች ሲቀሯቸው ለየት ያለ ምግብ ሰርተው ዱዓ የሚያደርጉበት ፋጢማን የሚማጸኑበት ሁኔታ፣ ከወለዱ በኋላም ፋጢማ ገላገሉልን የሚሉበት በአላህ የሚያሻርኩበት ሁኔታ፣ ከአላህ ውጭ ከጭንቅ የሚያወጣ ምጥን የሚያገራ የሚያግዝ ማንም የለም። ይሄ ሽርክ ነው። የፋጢማና የፋጢማ ልጆች መውልድ ብለው የሚያከብሩም አሉ። የነቢ መውልድ ውስጥ ራሱን የቻለ የፋጢማ መንዙማ ብለውም ይጨፍራሉ። የወንዶች ክፍል ላይ ወንዶች ነቢ ነቢ ያሉ ይጨፍራሉ። የሴቶች ክፍል ላይ ሴቶች ፋጢማ ፋጢማ ያሉ ይጨፍራሉ። ይሄ ከአላህ ውጪ እነሱ ማምለክ ነው የሚሆን። ነብዩ ሰለላሁ ዐለይሂ ወሰለም ጋራ ላይ ወጥተው ቁረይሾችን ቤተሰቦቻቸውን ጠርተው ወአንዚር ዐሺረተከል አቅረቢን የሚለው አንቀጽ ሲወርድ እኔ አላህ ዘንድ ለእናንተ ምንም አልጠቅማችሁም፣ ራሳችሁን አድኑ ብለዋል። ሶፊያ ሆይ ዱንያ ላይ የፈለግሽውን ጠይቅኝ፣ አኼራ ላይ ግን ራስሽን አድኚ፣ ባንቺና በአላህ መሃል አልገባም። ፋጢማ ሆይ የሙሐመድ ልጅ ሆይ ዱንያ ላይ ልጅ አባቱን የሚጠይቀውን ጠይቂ አደርግልሻለሁ የምችለውን፣ አኼራ ላይ ግን ራስሽን አድኚ፣ ባንቺና በአላህ መሃል አልገባም ብላ። ማንም ለማንም አኼራ ላይ ምንም ማድረግ አይችልም፣ አላህ የፈቀደው ሸፋዓ ካልሆነ በስተቀር። ያን ሸፋዓ ለማግኘት ደግሞ ተውሂድ ላይ መሆን ሱና ላይ መሆን ያስፈልጋልና ፋጢማ ረዲየላሁ ዐንሃ የጀነት ሴቶች አለቃ ናቸው። ነገር ግን በምናቸው? በኢማናቸው በመልካም ስራቸው፣ በኢማናቸው በመልካም ስራቸው። የጀነት ሴቶች አለቃ መሆናቸው ክብሩ ለራሳቸው ነው። በአንደኛ ደረጃ ክብሩ ለራሳቸው ነው። ማንኛውም ሷሊሕ የሆነ ሰው ሸፋዓ ያደርጋል ቢባልም መልጃም የሆኑ ሸፋዓ የሚያደርጉት ተውሂድን ለያዘ ሰው፣ በአላህ ላላሻረከ ሰው፣ ከሁሉም ቅርብ የሆነው አላህን መጥራት መለመን ትተው መኽሉቅን የሞተን ደዒፍን የሚጠይቁ ድረሱልኝ፣ ከጭንቅ አውጡኝ፣ ጠብቁኝ የሚሉ አሉ። ይሄ ገለጥ ነው፣ ስህተት ነው። ሁለተኛው የፋጢማ መለያ የነቢ ልጆች በሙሉ ከነቢ በፊት ሲሞቱ ከነቢ በኋላ የሞቱት ፋጢማ ብቻ ናቸው። ነቢ ከሞቱ ከ6 ወር በኋላ ወደ አኺራ ሄደዋል። ሶስተኛው የፋጢማ መለያ ምንድን ነው? ማን ነው የሚነግረኝ? ቅድም ነግሬያቸዋል። ና የነቢ ሰለላሁ ዐለይሂ ወሰለም ዘር አህለል በይት የሚባለው እስካሁን ያለው በፋጢማ በኩል ነው የተቀጠለው እንጂ በሌሎች ልጆቻቸው በኩል የቀጠለ ዘር የለም። ፋጢማ ረዲየላሁ ዐንሃ የሐሰንና የሁሰይን ወላጅ ናቸው። ነቢ ሰለላሁ ዐለይሂ ወሰለም ይወዷቸው ይናፍቋቸው የነበሩ ሁለት ልጆቻቸው ታላቅ ሰው ከመሆናቸው ጋር ዝቅ ብለው እንደ ፈረስ ሆነውላቸው ሐሰንና ሁሴን ላያቸው ላይ ወጥተው ያጫውቷቸው ፈረሳቸው እንዴት ነው ያሉ ይጠይቋቸው የነበሩ ውድ ልጆቻቸው ናቸው። ለፋጢማ ከሐሰንና ከሁሴን ውጪ ሌላ ሙሕሲን የሚባል ልጅ ነበራቸው የሚል የሲራ ሪዋያ ዘገባ አለ። ነገር ግን ትክክለኛው ሙሕሲን የሚባል ልጅ አልነበረም። ፋጢማ ከዓሊ የወለዱት ሐሰንና ሁሰይንን ነው። በዚህም የነቢዩ ሰላቱ ወሰላም አጭር መነሻ ሊሆን የሚችል የውልደት፣ ስደት፣ እንደዚሁ የመካና የመዲና ቆይታቸው ሁኔታ ባጭሩ ተዳስሷል። 20 በሚደርሱ ስንኞች ነው የመካና የመዲና ሀያታቸው የተዳሰሰው። 10ሩን መካ ላሉ ለነበራቸው ታሪክ አሕዋል፣ 10ሩ ደግሞ መዲና ውስጥ ላሳለፏቸው ክስተቶችና ሁኔታዎች የተኸሰሱ ሲሆን የነቢይ ሲራ በዚህ ብቻ የሚያበቃ አይደለም። እጅግ በጣም በርካታ ትልልቅ ክታቦች ተጽፈዋል በሲራ ዙሪያ። ነገር ግን ሁሉንም ትምህርት በአንድ ጊዜ አይደለም የምናጠናው። መግቢያ አለው፣ ሙቀዲማ አለው። አልሙኒረ ፊ ሙሂሚ ዒልም ሲራ፣ ሙሂም የተባለው ለዚህ ነው። ሲራን እስከ መጨረሻው ማጥናት ለሚፈልግ ሰው ብዙ የኪታብ አይነቶች አሉ። ማንኛውም ሰው ሊያውቃቸው የሚገቡ ደግሞ መነሻ የሚባሉ አሉ። እዚህ ላይ የተጠቀሰው ስለ ነቢዩ ሰላቱ ወሰላም አጠር ያለ ዋና ዋና የሚባሉ ነገሮችን ማወቅ ማለት ነው። ከዚህ በኋላ አንደኛ ወደ ሁለተኛ ደረጃ ከፍ ስንል ሌሎች ከሳቸው ጋር የተያያዙ በመጠኑ ሰፋ ያሉ የሚዳሰሱ ነጥቦች ይኖራሉ። በዚህ ዓመት ኢንሻአላህ የሲራን ትምህርት በዚህ የምናበቃ ሲሆን የሚቀጥለው ዓመት ላይ አላህ ካገናኘን ካኖረን ሌላ ከዚህ ከፍ ያለ የሲራ መጽሐፍ ምንማማር ይሆናል። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀትን ከመልካም ስራ ጋር ያድለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።